Next person is my brother, because God is our parent.
በዕለተ ቅዳሜ ሚያዝያ 5 የ11 award ባለቤት ወይንም አሸናፊ የሆነው በፓቶ ባንተን ተዘጋጅቶ በተመረጡ 10 የአፍሪካ ሀገራት እየዞረ ያለው The Spirit of Ubuntu documentary በሴንቸሪ ሞል አዲስ አበባ ለእይታ በቅቷል። ኡቡንቱ የሚለው ቃል መገኛው ከደቡብ አፍሪካ ከዙሉ ሲሆን ተወዳጁ ኔልሰን ማንዴላም በዛ ጎሳ ውስጥ ነው የተወለዱት። ኡቡንቱ ቃል ሀሳብ ሲተረጎም ሰው ሰው የሚሆነው በሌላ ሰዎች ነው፣ ለሰው መድኃኒቱ ሰው ነው እንደማለት ነው። ኔልሰን ማንዴላ በአገላለጻቸው በርካታ መገለጫዎች ያሉትን የኡቡንቱን ሀሳብ ሰዎችን መደገፍ እንደሚገባና ሰዎች የራሳቸውን ኡቡንቱ ማሳደግ ወይንም ማጎልበት ይኖርባቸዋል። ከዛም በአካባቢያቸውና በማህበረሰባቸው ላይ ይህን ሀሳብ በተግባር ማዋል ሲችሉ መልካም ይሆናል ብለው ነበር። ኡቡንቱ መንፈሳዊ የህይወት መንገድ ሲሆን በዚህ ሀሳብ በስፋት በሰብሳሃራን የአፍሪካ ሀገራት ማህበረሰቦች ይተገበራል። ኡቡንቱ በተለያዩ ሀገሮችና ቋንቋዎች የተለያየ መገለጫ ቢኖረውም ዋና ሀሳብና ዓላማው ግን አንድና ተመሳሳይ ነው። ይህም በዓላማና ግቡ ፍልስፍናውም በዓለም አቀፍ ደረጃ ለሁሉም ሰው የሆኑ ፍጥረት አንድነትና ማካፈልን የሚያስተዋውቅ ነው። ኔልሰን ማንዴላ፣ ባራክ ኦባማ፣ ዴዝሞንድ ቱቱ የመሳሰሉ ሰዎችም ኡቡንቱን የገለጹበት የራሳቸው ሁኔታ አለ። ይህን ካልኳችሁ ወደ ዛሬው ጉዳያችን እንሂድና በሬጌ ሙዚቃ ታዋቂ የሆነው ፓቶ ባንተን The Spirit of Ubuntu የተሰኘውን documentary በማዘጋጀት በ10 የአፍሪካ ሀገራት ይዞ ያለ ክፍያ እያሳየ ይገኛል። ያለ ክፍያ የሚያሳይበትን ምክንያት በየሀገሩ በመሄድ ያገኛቸውን መረጃና ሰዎች ላበረከቱት ሁሉ እሱም መልሶ መስጠት እንዳለበት ስለተሰማው እንደሆነ ገልጿል።
What fascinated me was how diverse.
ይህንን ዶክመንተሪ ስሰራ ያስደሰተኝ ነገር የአፍሪካ ብዝሃነት ነው። እናም ደግሞ ትልቅ መሆናችን። አፍሪካ በዓለም ላይ በካርታ ስናያት ትንሽ ተደርጋ ነው የተቀመጠችው። ጥናት ስሰራም ይህንን አረጋግጫለሁ። አፍሪካን ከአዎንታዊ ግዝፈቷ አሳንሰው ነው የሚያሳዩት። አፍሪካ በጣም ውብ ናት። ሚዲያው ያላሳያቸው በርካታ ውብ ባህሎችና ሰዎች አሏት።
When you realize your family is all of humanity, that's Ubuntu.
I think the most difficult part about making the documentary really was
እስካሁን በስራ ወቅት ፈታኝ ነው ብዬ የምለው በየሀገራቱ ድንበር ያጋጠመንን የኢሚግሬሽን የጥበቃ ሁኔታ ነው። እናም በዚህ ምክንያት United States of Africa የሚል ሙዚቃ እየሰራሁ እገኛለሁ። ያው ተስፋ የማደርገውም አንድ ቀን አፍሪካ ውስጥ ለመዘዋወር ዓለም አቀፍ በረራ ሳይሆን አንድ አህጉር እንደመሆኗና ሕዝቡም አንድ እንደመሆኑ ከአንዱ የአፍሪካ ሀገር ወደ ሌላው ለመሄድ ቀላል የበረራ መንገድ ቢመቻች መልካም ነው።
Ubuntu. When you want more peace and unity.
What I want people to remember after watching this documentary is that we are all one family.
ይህንን ዘጋቢ ፊልም ካዩ በኋላ ሰዎች እንዲገነዘቡ የምፈልገው ነገር ሁላችንም የእግዚአብሔር ልጆች እንደመሆናችንና ሁላችንም አንድ ቤተሰብ እንደመሆናችን በአንድነት እርስ በርስ መተጋገዝን፣ አንዱ ለሌላው አለሁ ማለትን እንደ ኃላፊነትና እንደ ግዴታ ማየት አለብን። እንዲህም ስንሆን የተሻለ አፍሪካንና ብሎም የተሻለች ዓለምን እንፈጥራለን። የኡቡንቱን ዘጋቢ ፊልም ካዩ በኋላ ሰዎች ሌሎችን ለመርዳት ተነሳሽነት ይኖራቸዋል፣ ደስተኛ ይሆናሉ ብዬም አምናለሁ።
The Spirit of Ubuntu የተሰኘውን documentary በሴንቸሪ ሞል ሲኒማ ተገኝተው የታደሙ ተመልካቾችም ስሜታቸውን እንዲህ ሲሉ ገልጸውልናል።
የነበረን ማንነታችን ነው። አሁን በዘመናዊነት ካባ እየረሳ ነው መተን እኔ እኔ ማለት ጀመርን እንጂ የራሳችን ባህል ነው። ግን ፊልሙ ምን አሳየኝ ዛሬ? ቆም ብለን እንደገና እንድናስብ፣ ለካ ብዙ ስራ አለብን እንደገና። ምክንያቱም ኢትዮጵያ ውስጥ ብቻ አይደለም የኛ ስራ ያለው፣ መላው አፍሪካ ውስጥ ነው። ልክ አባባ ጃንሆይ ለዛም ነው አፍሪካ አንድነት የተቋቋመውና የመላው የአፍሪካ ችግር የኛ ችግር ነው። የራበው ብቻ ማብላት ላይ ሳይሆን ይሄ ኢቦንቱ የሚለው መንፈስ ሰው ለሰው አብሮ መሆኑ የምግብን ችግር ብቻ ሳይሆን የማንኛውንም ችግር መፍታት ይችላል።
መጀመሪያ ስንገባና አሁን ስንወጣ ያለው ስሜት of course አንድ አይደለም።
እንደዚህ በተግባር የተለያየ ቦታ ላይ የኡቡንቱ ስሜት እንዴት ነው የሚተገበረው፣ አሁንስ ኑሯቸው ላይ እንዴት አድርገውት ነው እየኖሩት ያሉትን ምናምን የሚለውን ነገር የተለያየ ቦታ ሄደን ስናየው more ልንተገብረው የምንችል፣ because አንዳንድ ጊዜ እንደዚህ አይነት ሀሳቦች ሩቅ ይመስሉናል፣ በጣም ከባድ የማይቻል ምናምን አድርገን ነው የምናስበው። እና አሁን አይተን ከወጣን በኋላ የእውነት ተስፋ እንዳለው፣ ለወደፊቱም ጥሩ ነገር ልንፈጥር እንደምንችል በዚህ በኡቡንቱ ፍልስፍና ተሰምቶኝ ነው የወጣሁት።
Doing great work, and if we come together, we can create a better future.
Ubuntu has a very important role to play, and the future looks bright for Africa.
የአፍሪካ ውበት አይተሸዋል እንዴት እንደሚያምር። ይህ ሁሉ ነገር እያለን እንዴት ይርበናል? ምግብ እንዴት ብርቅ ይሆንብናል? እኔ ከዛም አንጻር ነበር እያየው የነበርኩትና ትልቅ መነሳሳትን ፈጥሮልኛል።
በተለይ ደግሞ በአሁን ሰዓት ላይ ልዩነታችንን ፈልገን መጣላት በሚቀለን ሰዓት ላይ አሁን ይህንን ሀሳብ ደግሞ promote ማድረግ ወይንም ማሳደግ መቻላችን ደግሞ ለአሁን ለሰዓቱን በጣም ወሳኝ ሰዓት ላይ ነው።
ሰው ለሰው መድኃኒት ነው። አንድ ላይ እንሁን፣ ችግሮቻችንን ሁሉ በአንድ ላይ እንፍታ። ሁሉም ለአንድ፣ አንድ ለሁሉም፣ በዚህ አይነት አካሄድ እናድጋለን ነው ነገሩ።
The Spirit of Ubuntu ለመላው ሕዝብ ተደራሽ እንዲሆን ሐምሌ ወር ላይ በኔትፍሊክስ እንደሚለቀቅ ፓቶ ባንተን ለኢቢሲ መዝናኛ ገልጿል።
What I want people to remember after watching this documentary is that
ይህንን ዘጋቢ ፊልም ካዩ በኋላ ሰዎች እንዲገነዘቡ የምፈልገው ነገር ሁላችንም የእግዚአብሔር ልጆች እንደመሆናችንና ሁላችንም አንድ ቤተሰብ እንደመሆናችን በአንድነት እርስ በርስ መተጋገዝን፣ አንዱ ለሌላው አለሁ ማለትን እንደ ኃላፊነትና እንደ ግዴታ ማየት አለብን። እንዲህም ስንሆን የተሻለ አፍሪካንና ብሎም የተሻለች ዓለምን እንፈጥራለን። የኡቡንቱን ዘጋቢ ፊልም ካዩ በኋላ ሰዎች ሌሎችን ለመርዳት ተነሳሽነት ይኖራቸዋል፣ ደስተኛ ይሆናሉ ብዬም አምናለሁ። በመጨረሻም ማለት የምፈልገው አመሰግናለሁ ነው። ኡቡንቱ ለሰው መድኃኒቱ ሰው ነው። አንድ ፈጣሪ፣ አንድ ዓላማ፣ አንድ መዳረሻ።
I am because we are one God, one aim, one destiny. Peace.
That's Ubuntu. Ubuntu. When you want more peace and unity, hey, in your community,